ሰላም ሰላም፣ እንዴት ናችሁ? ሰላም ሰላም፣ ሰላማችሁ ያብዛልኝ በያላችሁበት የአላህ እዝነት ረህመቱ አይለያችሁ። ሰላም ብለናል መጥተናል። የተለያየ ሰው በተለያየ ሀሳብ እየተቀያየረ ሀሳብ እየተመነጨ እየተመጣ ነው። ካልፈለገ ግድ ያለበት ከባልቴት አሮጊት መኖር ግድ ያለበት አልፈለገ ቢፈልግ የፈለገ ጊዜ ለመናት ሰገድ የላት በወንድሞቹ ፊት አዋረደችው፣ ሰደበችው። በሚዲያ ካሜራ ደቅኑ እነ ዲያሌል ጋር ሄዳ እዛ ወር በሙሉ ተከራይታ አልገባም አልገባም የምትለው ምክንያት አላት። ያለ ምክንያት አይደለም። ልጁ የአብርሽ ስላልሆነ የአብርሽ ልጅ ስላልሆነ የእሱም ያው ውስጧን ያውቃል፣ አላህና ውስጧን ያውቃል። ለዛ ነው ከ10 ወንድ ስተሻሽ ስተሻሽ ታስር ወንድ ስትላላስ ስትላላስ መጨረሻ ላይ ያንተ ነው ማለቱም ይከብዳል። አልገባም ያለችበት ምክንያት አለ። እሱም ትላንትና ለመነ ሰገደ፣ ተይ ኑሯችን ህይወታችን እንምራ፣ ተያቸው፣ ዝም በያቸው፣ ነገ ይመጣሉ፣ አትመኛቸው ብሎ እጆ ሲጎትት አልጎተትም ብላም እጅ ጎተል የምታስገባኝ ነው። በግድ መግባት አለው፣ በግድ ያላለ ወይ በግድ ህይወት አለ ወይ? የራስ ህይወት ኑር፣ የራስ ህይወት እኖራለሁ። አያገባህም ካሁን በኋላ ብዙ ነገር ዋሽተኛል፣ ብዙ ነገር ደብቀህብኛል። አሁን ምን ፈለግኩ? ድሮ አመንኩ ብላ ብዙ ነገር ለዚህ ሰውዬ ለዚህ ልጅ ብዙ ነገር እንትን አለች። ሞራኑ ነካችሁ፣ በሰው ፊት፣ በዘመድ ፊት፣ በአዝማድ ፊት ሞራኑ ነካችሁ፣ ሰደበችው። ቤተሰቦቹ ሰደቡት። ወንድሟን ገዝታ ያመጣቻቸው በተቀመጠበት ቦታ አንኳኩቶ ገብቶ እቃ ላወጣ ነው አለች። ለመናት። እሱም ቢያደርጉ ለመናት። ጋሽዬ ለመኑ፣ አባትዮ ለመኑ፣ ሰው ለመናት። እቺ ምክንያት ስላላት ያለ ምክንያት አይደለም። ባልቴት አሮጊት እሷ የወለደችው ልጅ የራሳቸውም አይጠቅምም፣ የህዝቡም አይጠቅምም፣ ህዝቡም አያገለግልም። የባለጌ ልጅ ባለጌ ነው። የጨዋ ልጅ ጨዋ ነው። ጨዋ ያወለደው ጨዋ ነው። አንዲት ሴት ጎበዝ ሴት፣ ጠንካራ ሴት ብዙ ነገር ችላ ነው ትዳሯን ቤቷን ብትኖረው። ከዛ በኋላ እያየ ወንድ ልጅም ይመለሳል። እቺ ጠንካራ ሴት ናት፣ እቺ ጎበዝ ሴት ናት፣ የህይወት ናት፣ የትዳር ሰው ናት ብላ ብዙ ነገር ታግሳኛለች ብሎ ይችላል። ወንድ ልጅ የጊዜ በአፍላው ጊዜ የትም ዘንጦ ዘንጦ ዞሮ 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 መጨረሻ ላይ ገብቶ ጉያዋ ላይ ይወድቃል። እሷ እንደ ራሷ እንጭጭ ፈንጭጭ ፍንጥል ፍንጥል እያለች በኋላ ዘሎ የሚገባ አይጥ ይመስል አይጥ ፊት አይጥ ሰው ማትመስል የድመት ድመት ድመታ ልጁ አሁን ደስተኛ ነው። ሲተውት ተውት ተውት። እንዲህ ሌት በግድ ግቢ የሚል ህይወት አለ እንዴ? በግድ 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 ገፍቶ የሚያስገቡት ህይወት አለን። ብትገባም እኮ ተመጣጥኖ አይኖሩም። አያምንም፣ አታምንም። በቃ ውስጧ ይሰጋል፣ ውስጧ አያምንም። እኔም ብሆን አላምንም። ስለዚህ እንደተቀመጠች ህይወት ይመራለው እንዲያለች ህይወቷን ትምራ። ብትገባ ለምንዲያም አትጠቅምም፣ ለሱም አትጠቅምም። ለምንዲያም መልካም ነገር አታስተላልፍም፣ ለምንዲያም ጥሩ ነገር አታመጣለትም፣ ለራሱም ጥሩ ነገር ለቤተሰቦቹ የእናት የአባትዮ ያልታዘዝ የአባትዮ ይቅር ብላ እግዚአብሔር ብሎ ለምኝ ልጄ አትራቂ ካላንቺ መኖር አይችልም፣ በጎረቤት ተከራይተሽ ኑሪ ብሎ አባትዮ በሚዲያ በህዝብ ካሜራ ተደቀኑ አየናቸው ሲለምን። እቺ ባልቴት አሮጊት ገባች አልገባች ለሱ ምን አሁን ነው ደስተኛ ይላላጥ ምን አገባች? ወንድ ልጅ ነው፣ አፍላው ነው፣ ጊዜው ነው፣ ሳይሆናው ነው በስራ ዘንድ መጥታ በፍቅር የተገናኙ። እሷ ማናትና ማናት? እሷ ምንድናት? ምንድናት? ማናት? ምናት? እሷስ በምን መጣች? በምን ገባች? በምን ታወቀች? መጨረሻ ዞራ ዞራ በፍቅር በግንኙነት በመጨረሻ በትዳር መጨረሻ በሚዲያ መጨረሻ በቲክታክ ቤሙ አጨናነቀችን። በ እቺ አስቀያሚ
ማከናወን የሚችል አይነት ወንድ ልጅ ነው። ግን በእንደዚህ አይነት መንገድ ትጎዳታለህ ብዬ አንድ ቀን አስቤ አላውቅም።
አልጎዳትም። አሁንም ዝም ብላ አታውራ።
አንተ እሷ ስታለቅስብህ ራሱ ጥሩ አንዳንዴ ሴት ልጅ አታልቅስ ይባላል።
ቲክቶክ ላይ
ማልቀስ የለባትም።
አይደርስባትም። ለመና ሰገድ የላት ዝም ብለህ አንተ ለፎሎ ብለህ አትላላጥ።
ብዙ ነገር አሳልፋችኋል አብራችሁ። ዛሬ ምን ተነሳና ነው አንተ ከማታውቃት ሴት ወይም ደግሞ ድንገት በቅርብ ካወካት ሴት ጋር በእንደዚህ አይነት ማለት በእንደዚህ አይነት መንገድ ሩታን ታስለቅሳታለህ፣ ታሳዝናታለህ ብዬ አስቤ ይሄን ነገር እያደረክ ያለው
ምን አገባ? ምን አገባ? ከተመቸችስ? ከተመቸችስ ምን አሳዘናት? ለመና ሰገድ በህይወቷ ያላየችው አየች። ዱባይ ወስዶ አንሸራሽሮ ደግሶ አብልቶ ወርቅ
ማለት አሁን በሄርሜላ የምፈርድበት ምንም አይነት ምክንያት የለም። ማለት እያንዳንዱ ነገር ደስ እያለ እያደረግ ስለሆነ ማንም ሰው አንተ ላይ ጣልቃ ገብቶም ሊያስተካክለው አይችልም። ለምን ፍላጎቱ ስለወደድከው አብርሃም normal ነው፣ መብት ነው።
Normal ነው። አዎ ይችላል።
በሄርሜላና በአብርሃም case